ያደመጣችሁ የምትገኙት ታዲያስ አዲስ ነው። አሁን ደግሞ በውጭ ሀገር ነው የምናውቀው GoFundMe በእኛው አገር ሙያተኛ ተመስርቶ ከኛው አገር GoFundMe ከዚሁ ሊጀመር መሆኑን ቅድምም ስናነሳ ነበርና GoFundMe የኛን ሀገሩን የሰራው ሙያተኛ ቢኒያም ነገሱ ወይም ቢኒ ድሬ ቲዩብ በሚል ነው በደንብ የምናውቀውና ቢኒ መስመር ላይ ነው ያለው። እንዴት አመሸህ ቢኒ?
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን አለን።
ደህና አለን አለን።
አለን አለን። እንግዲህ ያው social media ውን ሰፊ ድርሻ አለህ ማለት ይቻላል ከኛ ጋር ለማቀራረብ፣ ከድሬ ቲዩብ ጀምሮ ሌሎች ሌሎች ነገሮችን በመሀል በመሀል አዳዲስ ነገሮች እየሰራህ እንደምታቀርብልን እናውቃለን። አሁን ደግሞ GoFundMe በሀገር በቀል መልኩን ቀይሮ ሊመጣ ነው ማለት እንችላለን።
ይቻላል። ያው በውጭ ሀገር ያለው ነገር የተለመደ ስለሆነ almost የ GoFundMe ን አይነት የድጋፍ አሰባሰብ system ይዘን መጥተናል ብለን እናስባለን።
ስለ GoFundMe እንግዲህ እኛ የምናውቀው አንድ ሰው ሲቸገር ለዛ ሰው ገንዘብ ለማሰባሰብ በውጭ የሚኖሩ ሰዎች አድራሻ ይሰጡናል። በዛ ገንዘብ ሲሰባሰብ እናውቃለን። GoFundMe ላይ ገብታችሁ በዚህ address የሚባል ነገር አለና እስኪ አሁን አንተ የጀመርከው ራሱን ያንን GoFundMe ወደዚህ ማምጣት ወይስ በሌላ አይነት መልክ እስኪ ያስረዳን።
ትክክል። አዎ፣ GoFundMe ነው አይነት ነው። በእርግጥ እንዲያውም የኛ የተሻለ ነው በ confidence መናገር እችላለሁ። ምክንያቱም አዳዲስ ነገሮችን ማካተን ይዘን መጥተናል። ያው በአጠቃላይ ዓላማው በተለይ እንደዚህ ድጋፍ ላይ እና እርዳታዎች ላይ ያለውን ኋላ ቀር የሆነ አሰራር ዘመናዊ ማድረግ ነው ትልቁ ዓላማ። በተለይ አሁን ደግሞ የ mobile banking ስርዓቶች እየተለመዱ ስለመጡ እነዛ ተጠቅመው ሰዎች ባሉበት ቤት ሆነው ለተቸገሩ ሰዎች ወይም እንደዚህ ድጋፍ ለማሰባሰብ ለተነሱ ሰዎች ድጋፍ ለመስጠት ቀላል ያደርገዋል። ስለዚህ ከትንሽ እስከ ትልቅ ድረስ ብር መርዳት ይችላል። በአጠቃላይ ዓላማው ኋላ ቀር አሰራርን ወደ ዘመናዊ መለወጥ ነው። ምክንያቱም traditional ኡ መንገድ አስቸጋሪ ነው። ሰውንም ማመን አስቸጋሪ ሆኗል። ከዚህ በፊትም እንዲህ ሰምታችሁ ከሆነ ብዙ ነገሮች ተከስተዋል። ራሱ በ GoFundMe ሰው ሰብስቦ ብሩን በልቶ የጠፋም ድረስ አለ ውጪ። ትልልቅ አርቲስቶቻችን በእርግጥ በእነሱ initiative ብዙ ነገር ተጀምሮ አንዳንዶች በልተው እንትን ያሉበት ሁኔታ አለ እና እኛ ያንን ነገር ለማስቀረት እዚሁ በሀገር በቀል ድርጅት ደግሞ የ system ኡ ተሰርቶ የድጋፍ አሰባሰቡን ቀላል ለማድረግ ሀሳባችን። ስለዚህ ራሳችን ኃላፊነት ወስደን ድጋፍ ለመሰብሰብ ለሚፈልግ በሙሉ ድጋፍ መሰብሰብ ነው ትልቁ ዓላማው ማለት ነው።
ያው እንግዲህ ቴክኖሎጂ አንደኛው ስራውም ነገሮችን በጣም ማቅለል ነው እና አሁን አንተ እንዳልከው ታማኝነቱም ስራውም በጣም እንዲቀል አድርገህ ነው የሰራኸውና እኔ አሁን አንተ ባልከው GoFundMe በአዲሱ ማለት ነው ገንዘብ መስጠት ወይም ማሰባሰብ ብፈልግ እንዴት ነው ማድረገው ማለት ነው?
Okay, so ስሙ GoFundMe አይባልም። ያው GoFundMe የተለመደ ስለሆነ ነው። ድረገጻችን ደጋፊ ይባላል። ደጋፊ.com ብለው ሰዎች ገብተው በዛ በደጋፊ.com ላይ አባል በመሆን ግለሰቦችም ተቋማትም ማለት ነው ተመዝግበው ዘመቻዎችን መጀመር ይችላሉ። ምክንያቱም አሁን social media ውን ለበጎ ዓላማ የምንጠቀምበት ዘመን መሆን አለበት። አሁን በተለይ ትልልቅ አርቲስቶቻችን፣ influential የሆኑ ሚዲያዎች ሁሉም ይህንን የ social media ተከታዮቻቸውን እነሱም እርዳታ ለመሰብሰብ እንዲረዳቸው ነው system ኡን በጣም ቀለል ያደረግንላቸው ማለት ነው። እና አንድ ሰው ተነስቶ ደጋፊ.com ላይ ተመዝግቦ ዘመቻ መጀመር ይችላል። ለምሳሌ በዚህን ያህል ቀን ወይም በአንድ ሳምንት ውስጥ ይህንን አካባቢ ለሚገኝ ህብረተሰብ 100,000 ብር ስለሚያስፈልግ ለዛ እንዲረዳኝ ብሎ ዘመቻ ይጀምራል። እርዱን ወይም ብሩን በአሞሌ ሄሎ ካሽ፣ በባንክ ቀጥታ የድሮንም አሰራር ዘመናዊንም አንድ ላይ አጣምሮ ማለት ነው ድጋፉን የማሰባሰብ ሁኔታ ይሄዳል ማለት ነው።
እሺ።
ስለዚህ ፎቶ ዜና እንደሚለጥፈው ይህንንም በየ social media ው እየለጠፈ አንድ ሰው ብር ማሰባሰብ ይችላል።
ቅስቀሳውን ማለት ነው። ቅስቀሳውን። አዎ።
ቅስቀሳ ማካሄድ ይችላል እና ያ በጣም ቀለል ያደርገዋል።
እሺ።
በነገራችን ላይ ሰዎችን remind ስናደርግ ቆንጆ ነው። በፊት ያው በዚህ ባንክ ቁጥር ላኩ ምንድን ነው እና ያ ጣጣ ብዙ ነው። ተነስቶ ራሱ ባንክ ሄዶ እኔም personal ያለኝ ነገር አለ እና ያንን ያቀለል ነው።
አዎ።
ብዛው ሞባይሉ ላይ ብሩ በቀላሉ እንዲከፍል ይደረጋል። ወይም website ኡ ላይ እንደገባ donate ማድረግ ይችላል። ስለዚህ ሀገር ውስጥም ያለ ውጭም ይህንን በቀላሉ ማድረግ መክፈል ይችላል ማለት ነው። ሄሎ ካሽ አሞሌ ይህንን ቀለል አድርገውልናል። እና በአጠቃላይ ምንድን ነው ረጂውም ተረጂውም ረጂው ብሩን ሲሰጥ ያ ብር የት ላይ እንደዋለ ማረጋገጥ ይፈልጋል።
ያየዋል።
ስለዚህ ያንን እነዛ ነገሮች እንዲከታተል እኛ ደግሞ ያንን ብር አሰባሳቢ ተነስቶ አንድ ሰው ዘመቻ ሲጀምር ከኛ ጋር ብሩን መጥቶ ሊወስድ ሲል ውል ይፈራረማል። ያንን በትክክል ለሚፈለገው ዓላማ አውሎታል የሚለውን ማረጋገጥ አለበት እና ይሄንን እንዲያደርግ ነው system ኡ ያቀል ነው። ስለዚህ እኛ ከተለያዩ ተቋማትም ግለሰቦች ጋር partner ወይም አጋር እየሆንን አብረን በጋራ መስራት ነው። ድጋፍ ለማሰባሰብ ሲፈልጉ ይሄን system እንዲጠቀሙ የበፊቱንም system መጠቀም ይችላሉ። ኋላ ቀር አሰራሩንም በዛ መንገድ የሚያዋጣኝ አካሉ ይሄዱ። ይሄንንም ግን እንደ አማራጭ እንዲጠቀሙትና ድጋፍ እንዲያሰባስቡበት ነው። አሁን ሰው ኦንላይን ያለበት ዘመን ነው። ሁሉም ኦንላይን ነው እና ከምናስበው በላይ ብሮችን ማሰባሰብ እንችላለን እና ይሄ system በአግባቡ ጥቅም ላይ ቢውል ብዙ ሰዎች እርዳታ የሚሹ ሰዎችን መርዳት ወይም ድጋፍ የሚሹ ሰዎችን ልንደግፋቸው እንችላለን ባይ ነኝ እና ይሄ ነው ያለው።
ያው ኢንተርኔቱ ላይ ያሉ ሰዎችን በብዛት የሚመለከት ይመስለኛል። በጣም ብዙ ሰዎች ኢንስታግራም፣ ቲክቶክ የሚባል ነገር አለ።
በእርግጥ
እዛ ላይ በጣም የሚያዝናኑ ነገሮች እናያለን እና ይሄኛውን ነገር የማድረግ access ያላቸውን ሰዎች ብቻ የሚመለከት ይመስለኛል። ያው ኢንተርኔት ይጠይቃል።
በእርግጥ ማለት በነገራችን ላይ system ኡ ለኦንላይን ብቻ ለእንትን ብቻ አይደለም። ባንክ አሁን ለምሳሌ የኛም የባንክ ቁጥር ገብቶ በዛ ባንክ ቁጥር አንድ ሰው ሄዶ እርዳታውን መርዳት ይችላል። እኛ እንደ እንትን ነው የኛ company ኃላፊነት ይወስዳል ያንን ብር በዚህ ቁጥር ባንክ እርዱ ከሚል ለእኛ ብሩን በኃላፊነት ሰጥቶ ረጂው ያንን ብር organize ላደረገው ሰው ስንሰጥ ክትትል ማድረግ እንችላለን። ስለዚህ ፌስቡኩን ይሄ social media ው እንደ አማራጭ ሁኔታውን የማዳረስ አድርገን እንጠቀምበታለን። ዜና እንዴት ነው በአንዴ መጥፎ ዜና እንደሚዳረሰው እንደዚህ አይነት ጥሩ ዜና የምናዳርስበት መንገድ አድርገን እንድንጠቀመው ነው ዓላማው። ብዙ ተከታይ ያላቸው አርቲስቶች አሉ። እነሱ እንደዚህ ድጋፍ ማሰባሰብ ይችላሉ ወይ የተለያየ ጊዜ እና ያ መሆን አለበት። አሁን ዘመኑ ድጋፍ የሚሹ በርካታ ህዝቦች አሉ።
አዎ።
ለእነሱ እንድረስላቸው እና እነዚያን ነገሮችን ቀላል ስናደርግ ደግሞ ብዙ ሰዎች ሊጠቀሙ ይችላሉ እና በኦንላይን ብቻ የሚቀር አይደለም፣ ወይም ኢንተርኔት ላይ ያለ ብቻ ሳይሆን system ኡ በማንኛውም ሰው ባንክ account ያለው ሰው መርዳት ቢፈልግ እዛው website ኡ ላይ ገብቶ የትኛው account ማስገባት እንዳለበት ማየት ይችላል ማለት ነው። ስለዚህ በሄሎ ካሽ ደግሞ እነዚህ የ mobile payment ወይም አሞሌ ወይም ምንም ብዙ ብዙ CBE የምንላቸው እነዚህ እንትኖች የክፍያ መንገዶችም መጠቀም እንችላለን ማለት ነው። ስለዚህ ብዙ አማራጮችን የክፍያ አማራጮችን ተጠቅመናል። በዚህ አጋጣሚ
ደጋፊ.com አሁን ስራ ጀምሯል፣ active ነው። ሰዎች በዚህ ገንዘብ ላሰባስብ ቅስቀሳ አድርጌ ቢሉ አሁን active ሆኗል፣ ስራ ጀምሯል።
ደጋፊ.com active ሆኗል። አሁን ከተለያዩ አርቲስቶች ጋር ተቋማት ጋር ስምምነት እያደረግን ነው። ይህንን platform እንዲጠቀሙ ግለሰቦች አሁን ደጋፊ.com ብለው በመግባት ተመዝግበው ዘመቻዎች መፍጠር ይችላሉ። ግን ዘመቻው ወዲያውኑ አይወጣላቸውም። ወይም ዝም ብለን ተነስተው እንትን መስፈርት ማሟላት ያለባቸው መስፈርቶች አሉት በእርግጥ እና እኛ ያንን ተደዋውለን process ኦች አሉ፣ የ company process አለ። በዛ process ውስጥ ይሄዳሉ። ግን አሁን ዋናው ትልቁ ነገር በተለይ ይህንን system ማንኛውም ተቋም፣ ማንኛውም ግለሰብ፣ ማንኛውም influence መፍጠር እችላለሁ የሚል ሰው ድጋፍ ማሰባሰብ ካሰበ አሁን ክፍት ነን። ይህን አማራጭ ተጠቅሞ ድጋፉን ማሰባሰብ ይችላል። የበፊቱንም መንገድ ይሂድበት፣ ይሄኛውንም እንደ አማራጭ ይጠቀምበት፣ ይደውሉልን እና አብረን አጋር መሆን እንችላለን ነው የምለው። እና በተለይ በዚህ አጋጣሚ የኢፌድሪ የሲቪል ማህበረሰብ ትልቅ እገዛ አድርጎልናል። ዓላማውን ደግፎ ከጎናችሁ ነን ቀጥሉበት ብሎ ድጋፍ ሰጥቶናል እና ይሄ ትልቅ በዚህ አጋጣሚ ሳላመሰግን ማልፈው አይደለም። ስለዚህ any NGO ም ሊሆን ይችላል ወይንም ደግሞ ትልልቅ ሰዎች እባካችሁ ብዙ መረዳት የሚፈልጉ እርዳታ የሚሹ ህብረተሰቦች ስላሉ ያላችሁን እውቅናና ተከታይ በተለይ social media ላይ አሁን አሁን ላይ social media ላይ ያሉት በተለይ ተከታዮቻችሁን አሁን ከጎናችሁ ነው፣ ከጎናችሁ ነን ሊሉ ይገባል። ይህንን system መጥተው ሊጠቀሙ ይገባል ባይ ነኝ እና anytime በስልክ ይችላሉ። ምናልባት ስልክ ቁጥሩን ለመግለጽ ከተፈቀደልኝ።
አዎ ትችላለህ፣
098996969696 ደግሞ አለው 0989969696 ደውለው ለ system ኡ በአጠቃላይ የአሰራሩን እንዴት አድርገን ሰባሰብ እናካሄድ የሚለውን ጠይቀው መረዳት ይችላሉ እና እርዳታው ለሚሹ እርዳታ እንድረስላቸው ነው የምለው። ያለኝ መልእክት ይሄ ነው።
መድረስ ይችላል።
አዎ
በጣም አሪፍ ነገር ነው ያመጣኸው ቢኒ። በተለይም ብዙ ተከታዮች ያሏቸው social media ላይ የሚንቀሳቀሱ እውቅና ያላቸው ሰዎችን በይበልጥ ቢመለከትም ግን ማንኛውም ሰው በዚህ መንገድ ጉዳዩ አሳማኝ ከሆነ ቅስቀሳዎችን አድርጎ ገንዘብ ለማሰባሰብ በጣም ቀላል የሆነ መንገድ ነው የፈጠርከውና ቢኒ እኛም እጅግ በጣም አድርገን ነው የምናመሰግነው። ስልኩንም በተደጋጋሚ እንገልጻለን።
አዎ
የቀረ ነገር አለ?
That's all በቃ የቀረ የለም። እንግዲህ ያው like እና ብዙ ይሰበሰባል። ገንዘብ የሚሰበስቡ social media ላይ ያሉ ሰዎች በደንብ አሉ። አሁን ደግሞ እስቲ እነዚህን ለዚህ ለድሃ ብዙ እርዳታ ለሚሹ ሰዎች ደግሞ እስቲ ከ like ውጭ ብዙ ነገር እንሰብስብላቸው ብዬ ነው የምለው።
አዎ ለበጎ ነገር ደግሞ ይጠቀሙበት። 500,000 ምናምን ተከታይ ያላቸው ሰዎች አሉ። እስኪ አሁን ወደ በጎ ነገር ቀይሩት እያልክ ነው።
እሱንም አንድ ላይ እናስኬደው፣ ስራችሁንም ስሩ፣ ይሄንንም እናስኬድ እና ብዬ ነው የምለው።
ይሄንንም በጣም አሪፍ፣ በጣም አሪፍ።
እሺ፣ አመሰግናለሁ።
እናመሰግናለን ቢኒ፣ ጥሩ ሀሳብ ነው።
እሺ፣
ከኛ ጋር ስላደረከው ቆይታ እናመሰግናለን። ቻው ቻው።
አመሰግናለሁ ጸጊ። አመሰግናለሁ ጸጊ።